By the way በአንድ ቪዲዮ 100,000 ብር ልትሰራ ትችላለህ። Who knows? ይኸውልህ ሰው ቁጭ ብለህ ስለምታወራ ማለት ነው፣ ቁጭ ብለህ የምትበላ ነው የሚመስለው። ቁጭ ብለህ ስታወራ ስለሚያይ ከጀርባ ያለውን hustle ና ማንም understand አያደርግም። ከዛ ውጭ ግን content ራሱ ዲዛይን ማድረግ፣ የሰው ልጅ አእምሮ ማወቅ፣ ዘመኑ የሚፈልገውን የ focus ሰው ያለበትን attention ማወቅ። ምክንያቱም ኪራይ ያለበት ሰው ነው ቪዲዮን ከፍቶ የሚያየው። ለኪራዩ ሊጨነቅ ነው፣ አንተም ቪዲዮ ላይ ነው። ስለዚህ ያን attention ኑን overcome የሚያደርግ ነገር ይዘህ መምጣት አለብህ። ሳቢ ነገር ጥልቅ ብሎ እንዲገባ ማድረግ መቻል አለብህ። ለዛ ነው አሁን እነ ሚስተር ቢስት ምናምን ታውቋቸዋላችሁ። ሚስተር ቢስትን ብታየው በ2 ሰከንድ ውስጥ 15 scene ልታይ ትችላለህ። Screen ኑ 15 ጊዜ ሊቀያየር ይችላል በ5 ሰከንድ ውስጥ። እኔ ስላየው ነው ይሄን የምልህ። ሀገር ውስጥ ያሉ ጎበዝ YouTuber ኦችን ብታያቸው ያዋክበዋል። ብቻ አንተ thumbnail ኡ ላይ ግባ፣ አንዴ ግባ አላቸው። ከዛ በኋላ በምትሰማው ነገር ይኸውልህ፣ የምትሰማው ነገር constant ከሆነ የምታየው ነገር እየተቀያየረ ነው። የምታየውን ነገር ይቀያየሩታል። የምትሰማው ነገር በሰከንድ ውስጥ ይለዋወጣል። እንደገባህ ጭልጥ አድርጎ መውሰድ ነው አላማው። በመሀል ሌላ ነገር እንድታስብ መሆን የለበትም። በመሀል ካሰብክ ሌላ እድል አለህ፣ ከጀርባ ሌላ ቪዲዮ ትከፍታለህ።
ተንኮለኞች ናችሁ ግን በጣም።
So this is by the way የ human psychology ን art ነው። የሰውን እንትን thumbnail ላይ የምታወጣቸው title ኦች እኔ ላይ በጣም ብዙዎቹን ከእንቅልፌ እየነቃው ነው title ብዙዎችን ማውጣውና so ይከፍላል። ይሄን ሁሉ መስዋዕትነት ከከፈልክ ግን ይከፍላል። By the way በአንድ ቪዲዮ 100,000 ብር ልትሰራ ትችላለህ። Who knows?